በሀሰተኛ መረጃና የጥላቻ ንግግር የሀገርን ሰላም የሚያናጉና አብሮነትን የሚንዱ አካላትን በሕግ ተጠያቂ ለማድረግ ከፍትህ አካላት ጋር በቅንጅት እንደሚሰራ የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። የኢትዮጵያ መገናኛ ብዙኃን ባለስልጣን የጥላቻ ንግግርና ሀሰተኛ መረጃን ለመከላከል ከፍትህ አካላት ጋር በቅንጅት በሚሰራባቸው ጉዳዮች ላይ መክሯል። አብዮት ከፋለ።
ዜጎች በተለያዩ አማራጮች መረጃ የሚያገኙበትና ሀሳባቸውን በነጻነት የሚያንሸራሽሩበት ምቹ ሁኔታ እየተፈጠረ እንደሚገኝ የገለጹት የባለስልጣን ዋና ዳይሬክተር መሐመድ እድሪስ፣ ከቴክኖሎጂ መስፋፋት ጋር ተያይዞ የማህበረሰቡን አብሮነትና እሴት የሚሸረሽሩ፣ ግጭትን የሚቀሰቅሱ፣ የግለሰብን ስብዕና የሚያጎድፉ የሐሰተኛ መረጃና የጥላቻ ንግግሮች እየጨመሩ መምጣታቸውን ገልጸዋል።
ወሳኝ የሆኑ የሰላም ጥረቶች እንዳይሳኩ፣ የጥላቻ እንዲስፋፋ፣ መተማመን፣ ጥርጣሬ እንዲነግስ እያደረጉ ነው ያሉት። መተማመን እንዳይኖር አድርጎ ይህም ከቆየ በአንዳንድ ሁኔታዎች ላይ ወደ ግጭትም በግጭት የሚገለጥ አይነት የመሆን ደረጃ ላይ ነው ያለው።
የሀሳብ ነጻነትን በኃላፊነት የመጠቀም ባህልን ለማዳበርና በአዋጅና መመሪያ በመደገፍ ለዲሞክራሲና ለሀገር ግንባታ ለማዋል እየተሰራ መሆኑንም ተናግረዋል። ከዚህ አንጻር የሐሰተኛ መረጃና የጥላቻ ንግግርን ለመከላከል የወጣውን አዋጅ ለማስፈጸም በሚደረገው ጥረት ሁሉም የሚጠበቅበትን ሚና ሊወጣ ይገባል ብለዋል። በምክክር መድረኩ ሐሰተኛ መረጃና ጥላቻ ንግግርን ለመከላከል ከፍትህ አካላት ጋር ቅንጅታዊ አሰራር በመፍጠር በጋራ ለመስራት አቋም መያዙን ገልጸዋል።
ጠንከር ብሎ በተቀናጀ መልኩ የህግ ተጠያቂነት ማረጋገጥ ያስፈልጋል። አሁን ወደ ኋላ ሄዶ ይሄ አካል ይህን ባለመፈጸሙ፣ ይህን አካል ይህን ባይፈጽም ወይም ቢፈጽም ኑሮ ከሚለው ወጥተን በአዋጁ ስልጣን የተሰጣቸው አካላት ተቀናጅተው እርስ በርስ እየተደጋገፉ የህዝብንና የማህበረሰብን ጥቅም የሚያስጠብቁበትን ሁኔታ መፍጠር በምንችልበት ሁኔታ ተግባባ ነው።
የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ምክትል ዋና መምሪያ ኃላፊ ሙሊሳ አብዲሳ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ካልተቻለ ለሀገርና ሕዝብ ሕልውና አደጋ መሆኑን ገልጸዋል። በጥላቻ ንግግርና ሐሰተኛ መረጃ የሀገርን ሰላምና አንድነት ለማናጋት በሚጥሩ አካላት ፖሊስ በሕግ ተጠያቂ የማድረግ ስራውን አጠናክሮ ይቀጥላል ብለዋል።
ሰው post ሳያረግ፣ ሐሰተኛ መረጃዎችን share ሳያረግ፣ ሳያሰራጭ ሶስቴ አራቴ ማሰብ እንዲችል ማድረግ ያስፈልጋል። እቀጣለሁ፣ እጠየቃለሁ የሚል ውስጡ እንዲመጣ የሚያደርግ እርምጃ መውሰድ ያስፈልጋል ከኛ በተለየ መልኩ ማለት ነው። ስለዚህ ለዚህ ደግሞ አደረጃጀታችንን አስተካክለን መርማሪዎቻችንን በዛ ልክ እዚህ ላይ የሚሰሩትን በደንብ specialize አድርጎ case ኡን understand አድርጎ የሚሰሩበትን ልዩ የምርመራ እንትኖችንን ተጠቅመን ማደራጀት የሚጠይቅና የትኩረት center አድርገን more መስራት ያስፈልጋል።
በምክክር መድረኩ የተገኙ ባለድርሻ አካላት በበኩላቸው በጥላቻ ንግግርና ሐሰተኛ መረጃ ላይ ግንዛቤ በመፍጠርና ሕግን ተላልፈው በሚገኙ አካላት ላይ የሕግ ተጠያቂነትን ለማስፈን በቅንጅት ለመስራት ዝግጁ መሆናቸውን አረጋግጠዋል።
እኔ በዋነኛነት ቅጣቱ ላይ ብቻም ሳይሆን ቅድመ መከላከሉ ላይ ትኩረት መደረግ አለበት የሚል መነሻ አለኝ። በሕጉ አግባብ መወሰድ የሚገባው እርምጃ እሱ እንደተጠበቀ ሆኖ ነው።
ወደ እያንዳንዱ ህብረተሰብ ቤት እየገባ ነው። በተለይ ትንሽ እውቅና ያላቸው ሰዎች፣ ባለስልጣን የሆኑት የኑሮ ሁኔታቸውን እንኳን እያናጋ ያለበት ሁኔታ ስለሆነ በዚህ ላይ ሁላችንም ተባብረን መስራት ያለብን ይመስለኛል።
Social media platform ኦች ላይ ሰዎች እንዲህ አይነቱን ስራ የሚሰሩት ገንዘብ ለማግኘት ነው። ስለዚህ ምርመራችንም ገንዘብ ተኮር መሆን አለበት ማለት ነው። ስርዓታችን በሙሉ ይሄ ሰውዬ እንዲህ አይነትን ጥላቻ በማውራት፣ እንዲህ አይነትን ሐሰተኛ መረጃ በማውራት የሚያገኘውን ገንዘብ የሚቀማ፣ የሚያገኘውን ገንዘብ ወደ መንግስት የሚያመጣ ስርዓት መዘርጋት ይኖርብናል።
ህብረተሰቡ የተለያዩ የመረጃ ማሰራጫ ዘዴዎችን በመጠቀም ሐሰተኛ መረጃዎችን የሚያሰራጩ አካላትን እንዲከላከሉና የሚያሰራጯቸውን መረጃዎች ከማጋራት መቆጠብ እንዳለባቸው በመድረኩ ተመላክቷል።